የብልጽግና 5 ዓመታትና የኢትዮጵያ ጉዞ። በደርግ ዘመን በጎጃም የአንድ አካባቢ አመራር የነበሩትና ከብዙ ታሪኮች ጋር ስማቸው ተያይዞ የሚነገረው አቶ ቆምጬ አምባው የኢትዮጵያ ሰርቶ አደሮች ፓርቲ ወይም ኢሰፓ በተመሰረተበት ወቅት ጎልቶ ይሰማ የጀመረው የኢሰፓ ተልዕኮ ይሳካል የሚለው መፈክር ከአፋቸው በጠፋ ጊዜ ተናገሩት የተባለው ንግግር ሁሌም በምሳሌነት ይነሳል። ቆምጬ አምባው ህዝቡን ሰብስበው መፈክር ለማስባል ሲዘጋጁ የኢሰፓ ተልዕኮ ይሳካል የሚለው መፈክር ጠፋባቸው። በዚህን ጊዜም ሰሞኑን ከመጣው ፓርቲ ጋር ወደፊት ብለው መፈክሩን ማስባላቸው ይነገራል። ይህ የእሳቸው እየተባለ የሚነገር ታሪክ የብዙ ኢትዮጵያውያን ታሪክ ነው የሚሉ ብዙ ናቸው። ዘውዳዊ የአጼ ኃይለሥላሴ ስርዓት ሲወድቅ በርካታ የፖለቲካ ድርጅቶች በኢትዮጵያ መፈልፈላቸውም ይነገራል። ኢህአፓ፣ መኢሶን፣ ኢዲህ፣ ኢጭአት፣ አብዮታዊ ሰደድ፣ ኢማሌድህ ወዘተ እየተባለ በኋላም ብቸኛው አውራ ፓርቲ ኢሰፓ መምጣቱ ይነገራል። በዚህ ጊዜም ኢሰፓ ፓርቲያችን የትግል የደም ውጤታችን እየተባለ መዘመር እንደተጀመረም ይነገራል። ከኢሰፓ ውጭ ኢትዮጵያ ህልውና የሚባል ነገር የሌላት እስኪመስል ሲለፈፍና ሲደለቅ በነበረበት በዚያን ወቅት ነበር እንግዲህ አቶ ቆምጬ አምባው ሰሞኑን ከመጣው አዲስ ፓርቲ ጋር ወደፊት የምትል በኢትዮጵያ ከመጣውና ከነፈሰው ጋር አብሮ የመንፈስ አባዜ መዛመቱን የምትጠቁም መፈክር አሰሙ በሚል የሚጠቀሰው። በወቅቱ ብዙ ሲዘመርለት የቆየው ኢሰፓ በየዓመቱ የሚደግሰውን የልደት በዓል ለማክበር እንኳን የጉባኤ አዳራሽ ቀርቶ ግዙፉ አብዮት አደባባይም የሚጠበው ሆኖ ታይቷልም ይባላል። የደርግ መንግስትና ደጋፊዎቹ ከኢሰፓ ውጪ ህይወትም ሆነ ሞት የሌለ ለማስመሰል ሲጥሩ በሚታዩበት በዚያን ወቅት ህዝቡ ለፓርቲው በየጓዳው የራሱ ስም ሲሰጠው ነበር የኖረው። ቀደም ሲል ኢሰፓን ያዋለደው ኢሰፓኮን የኢትዮጵያ ሰላጣና ፓስታ አከፋፋይ ኮርፖሬሽን በሚል ብዙ የኢትዮጵያ ህዝብ ሲያሾምርበት እንደኖረም ታሪክ ዘግቦታል። ይህ የታሪክ ምዕራፍ ታልፎ ደርግ ሲወድቅና ኢህአዴግ በቦታው ሲተካ ደግሞ ኢሰፓ ፈረሰ። ብቸኛው ህገወጥ ፓርቲ ተደርጎም ተመዘገበ። ኢሰፓም ሆነ ደርግ የነካው ነገር ውግዝ በሆነበት በዚያን በቀደመው ዘመን ጠንካራ ትግል የሚያደርግ ብዙ ድጋፍ አሰባሳቢ የነበሩ እንደ ኢህአፓና መኢሶን ያሉ ድርጅቶችም ወደ ፖለቲካው መድረክ እንዲገቡ ሳይደረግ ቀረም። በድህረ ደርግ ኢትዮጵያ የመድበለ ፓርቲና የምርጫ ዲሞክራሲ የፖለቲካ ስርዓት በህግ ቢታወጅም ነገር ግን ፍጹማዊ የሆነ የአንድ ፓርቲ የበላይነት ነበር በፖለቲካው ምህዳር የነገሰው። አንዳንዶች ኢህአዴግ ያበላናል ወተትና እርጎ እያሉ ያዜሙለት፣ ሌሎች ከኢህአዴግ ውጭ ወደ ውጭ ያሉለት ኢህአዴግ በየምርጫው ወቅት እስከ 99% ተመራጭነት በማግኘት ጭምር በፍጹም የበላይነት የሚያሸንፍ የበላይ ኃይል ሆኖ አረፈው። በአብዮታዊ ዲሞክራሲ ርዕዮተ ዓለሙ እንዲታጠርም ተደረገም። ከልማታዊ ዲሞክራሲ መስመር የሚያስቆመን የለንምም ተባለም። የቀደመው ኢሰፓ በፍጹም የበላይነት እንደኖረው ሁሉ ከኢህአዴግ ውጭም የኢትዮጵያ ህልውና ያከትመለታል ተባለም። ጥቂቶች ቆራጦች ያልተንበረከክ ነው፣ ነገ እልፍ እንሆናለን፣ ታሪክ ምስክር ነው እያለ እየዘመረ ደርግን ገርስሶ 4 ኪሎ የገባው ኢህአዴግ በሂደት 6 ሚሊዮን አባላትን አፍርቻለሁ የሚል በአፍሪካ ደረጃም ትልቁና ግዙፉ የፖለቲካ ድርጅት ነው እስከ መባልም ደርሶ ነበረም። ይህ ሁሉ ግን በ3 አስርት ዓመታት ዕድሜው ሲፍረከረክና ሲበተን ነው በቅርብ ዓመታት የታየው። አይነኬ ይመስል የነበረው ታላቁ ኢህአዴግ በህዝባዊ ተቃውሞ መዘዝ በአንዴ ሲፍረከረክም ታየ። አሁን ላይ ተራው በኢህአዴግ እግር የተተካው የብልጽግና ፓርቲ ሆኗል። ሰሞኑን አምስተኛ ዓመት የልደት ሻማውን የለኮሰው ብልጽግና ወደ 15 ሚሊዮን አባላትን ማፍራቱንና በአፍሪካ ደረጃ አቻ የሌለው የፖለቲካ ድርጅት መሆኑን በተደጋጋሚ ይናገራል። ብልጽግና አምስተኛ ዓመቱን ሲያከብር ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክትን ከዳር ማድረሱን በኩራት አስታውቋል። ኢትዮጵያን ከማበልጸግ የሚያስቆመኝ ኃይል የለም የሚለው ብልጽግና በአረንጓዴ ልማት፣ በበጋ የመስኖ ስንዴ ልማት፣ በመናፈሻና በቱሪዝም መሰረተ ልማት፣ በሌማት ትሩፋት፣ በአጠቃላይ በኢኮኖሚም በፖለቲካውም አሳካሁት የሚለው ስራ እጅግ ብዙ ነው። በኢህአዴግ ዘመን ግንባር ተብለው የሚጠሩና አጋር ሲባሉ የቆዩ ድርጅቶችን በማዋሃድ እኩል ተሳትፎን ያረጋገጠ ውህድ መሪ ድርጅት መፍጠሩን የሚናገረው ብልጽግና የሁሉንም ክልሎችና ብሔር ብሔረሰቦች ፍትሐዊ የፖለቲካ ውክልና ስለማረጋገጡ ስኬት በተደጋጋሚ አስታውቋል። ብልጽግና የመድብለ ፓርቲ ስርዓቱን ከማስፋት ባለፈም የተቃዋሚ ፖለቲካ ድርጅቶች ጭምር በመንግስት አስተዳደር ውስጥ ተሳታፊ እንዲሆኑ ማድረጉን በኩራት ሲደሰኩር ይደመጣል። የህግ ሪፎርሞችን ከማድረግ ጀምሮ ተቋማትን በየደረጃው ሪፎርም ማድረጉን የሚጠቅሰው ፓርቲው የዲሞክራሲ ተቋማትን በማጠናከርም ሆነ ፍትሐዊና ዲሞክራሲያዊ ምርጫን በማካሄድ በኩል የተዋጣለት ስለመሆኑም ይገልጻል። በዚህ ሂደትም ለሺህ ዓመታት ቢወጉትም ቢሆን ቢታገሉት የማይሸነፍ መንግስት መፍጠሩን በይፋ እስከ መናገር የደረሰው ብልጽግና አሁን ኢትዮጵያን በብልጽግና ጎዳና እንድትገሰግስ እያደረገ መሆኑን በተደጋጋሚ ሲገልጽም ቆይቷል። የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል በአድዋ መታሰቢያ ሙዚየም አዳራሽ የብልጽግና አምስተኛ የምስረታ ዓመት የመዝጊያ ስነ ስርዓት ሲከበር የፓርቲው መሪ ዶክተር አብይ አህመድ ብልጽግና ስማችን ብቻም ሳይሆን ራዕያችንና ግባችን ነው በማለት ተናግረውም ነበረ። እውነት፣ እውቀት፣ ጥበብ ስንቁ ያደረገ ነው ያሉት ብልጽግና ባለፉት 5 ዓመታት ያጋጠሙትን ፈተናዎችም በእነዚህ እሴቶች ተጠቅሞ ማለፉን ተናግረዋል። ቅድሚያ ለግብርና፣ ለኢንዱስትሪ፣ ለአገልግሎት ተብሎ ከሚመከረው የኢኮኖሚ ቅደም ተከተል በተቃራኒው ሁለንተናዊ እይታ ያለው ነው ያሉት ብልጽግና በአንድ ጊዜ የገጠርና የከተማ ልማትን፣ ዲፕሎማሲን፣ ቴክኖሎጂንም ሆነ ሁሉን አስተሳስሮ መምራት የሚፈልግ እጅግሩ ብዙ የሆነ ፓርቲ ስለመሆኑም ሰፊ ገለጻ አድርገዋል። ከዚህ ቀደም በሀገሪቱ ስለቀጠለው ግጭትና ጦርነት ዶክተር አብይ ገለጻ ባደረጉበት ወቅት መቼስ ሀሳብ አይደል ሰው ታርዶ እያየን ነው። ሀሳብ አይደለም ሀብት ሲወድም እያየን ነው። ማን ነው ሀገር እያተራመሰ ያለው ታዲያ? ሰይጣን ነው ከሰማይ ላይ ዱብ እያለ እየወረደ ህዝብ እያጋደለ ያለው ታዲያ? ይህን እያደረገ ያለው ብልጽግና ውስጥ የተሰገሰገ ሌባ ነው፣ እናንተ ውስጥ የተሰበሰበ ሌባ ነው ይህን የሚያደርገው በማለት መናገራቸው ይታወሳል። ይሁን እንጂ ከሰሞኑ የብልጽግና ምስረታ በዓል ላይ ባለፉት 50ና 60 ዓመታት የኢትዮጵያ የፖለቲካ ታሪክ ውስጥ ብዙ ከፍታና ዝቅታ መስተናገዱን ጠቅሰዋል። ብዙ መጠላላት፣ ብዙ መገዳደል፣ ብዙ መሸናነፍ ተደምሮ መሸነፍ ነበር በማለት የወሱት ጠቅላይ ሚኒስትሩ ይህ ደግሞ በአምስት አይነት የፖለቲካ ስብራቶች እንደሚገለጽ አስቀምጠዋል። በቅርብ ጊዜ እርሳቸው ብቻ ሳይሆኑ ሌሎችም ከፍተኛ የብልጽግና አመራሮች በተደጋጋሚ እንደሚገልጹት በኢትዮጵያ አሁን ያለው ቀውስና እልቂት ነባር የፖለቲካ ውርስ እንጂ ብልጽግና ከመጣ በኋላ የተፈጠረ ውጥንቅጥ አይደለም የሚለውን ድምዳሜ ማጉላት እየተፈለገ እንደሚመስልም ይጠቀሳል። ያም ቢሆን ግን ከብልጽግና ፓርቲ መምጣት ወዲህ ኢትዮጵያ በምን አይነት መንገድ አዘገመች፣ በብልጽግና ዘመን ምን አይነት ውጣ ውረድ በፖለቲካው መድረክ ተስተናገደም፣ እንዲሁም የብልጽግና አገዛዝ ዘመን ምን መልክ አለው የሚለው ጉዳይ በሰፊው ማነጋገሩን ቀጥሏል። በዚህ ጉዳይ ላይ ማብራሪያ ከተጠየቁት ፖለቲከኞች አንዱ የአረና ትግራይ ምክትል ሊቀመንበር አቶ ካህሳይ ዘገየ ኢትዮጵያ ውስጥ በዘመነ ብልጽግና ብዙ አይነት ሁነቶች መስተናገዳቸውን ይናገራሉ። በዓለም አቀፍ ደረጃም ቢሆን እኔ ሰነፍ ነኝ፣ የሰራሁት ነገር የለምና ይቅር በሉኝ ብሎ ድክመቱን የሚናዘዝ ፓርቲ የለም። የትም ቢሆን ሁሉም ስኬቱን ነው የሚናገረው። እኛ በዋናነት በምንንቀሳቀስበት ትግራይ ክልል በብልጽግና ዘመን ከባድ ግጭትና ጦርነት ነው የደረሰው። በዚህ የተነሳም ትግራይ ከጦርነቱ በፊት ከነበረችበት በትንሹ ወደ 20 ዓመታት ወደኋላ እንድትመለስ ያደረገው ውድመት ደርሶባታል። የትምህርት፣ የጤና፣ የግብርና ተቋማትን ጨምሮ ፋብሪካዎችም ወድመዋል። ይህ ሁሌ መቼ ነው የሚጠገነው ወደ ነበረበት የሚመለሰው ቢባል ደግሞ አይታወቅም። የፕሪቶሪያ ስምምነት ከተደረገ እንኳን 2 ዓመታትን አላስቆጠረም። ተፈናቃዮች አሁንም ወደ ቦታቸው አልተመለሱም። በሌላ አነጋገር የኢትዮጵያ ሉዓላዊ ግዛት አልተመለሰም። አሁን ላይ በትግራይ የህወሓት ለሁለት የመከፈል ችግር ደግሞ ራሱን የቻለ ትልቅ የሰላምና ጸጥታ ችግርን ደቅኗል በማለት ባለፉት 5 ዓመታት ትግራይ ያለፈችበትን ውጣ ውረድ አስረድተዋል። ደረጃው ይለያይ እንጂ በመላው ኢትዮጵያ ውስብስብ ችግር መኖሩን አቶ ካህሳይ ይናገራሉ። የሰላምና ጸጥታው ችግር ከፍተኛ ነው። የኑሮ ውድነቱ የፈጠረው ቀውስም ቀላል አይደለም። ትግራይ የሚታየው አብዛኛው ችግር በሌላ አካባቢም ያለ ነው በማለትም ጠቅሰዋል። የመንግስት ሰራተኛው ለልጆቹ ተማሪ ቤት መክፈል እያቃተው መሆኑና የዩኒቨርሲቲ ተማሪዎች ባዶ ሆዳቸውን ለመማር እንደሚገደዱ የጠቀሱት አቶ ካህሳይ ጦርነት በቀጠለባቸው በአማራም ሆነ በኦሮሚያ ክልሎች አሳዛኝ ሁኔታ መኖሩ እንደሚሰማ ተናግረዋል። ብልጽግና ምንም እንኳን ያሳካው ነገር የለም አይባልም፣ ዝም ብሎ ዜሮ አትሰጠውም። እርሱ የጀመረው ባይሆንም ህዳሴ ግድብን ማስቀጠሉ ክፋት የለውም። ነገር ግን በኢህአዴግ ዘመን እንደነበረው አይነት የቀደመውን ስራ የማንኳሰስ ነገር አለም። ኢህአዴግ ኢትዮጵያን እኔ ነኝ በስሜ የሰራኋት እስከ ማለት ድረስ ከእኔ በፊት አንዳች የተሰራ የለም ሲልም ነበረ። አሁንም ቢሆን የቀደሙ መንግስታትን ስራ የማሳነስና የራስን ብቻ ከፍ የማድረግ ዝንባሌ ነው የሚታየው። ደርግም ቢሆን አምባገነንና ሰውን የሚገደል ቢሆንም እንኳን የራሱን የሆኑ ጥሩ ጎኖች ነበሩት። ኃይለሥላሴም ሚኒልክም ቢባሉ የሚሰማ የለም፣ ከራሱ ውጭ የሚያይ የለም። ይህ ደግሞ እየተወራረሰ የመጣ ችግር ነው። የቀደመውን ማቃለል እየተለመደ ነው። ያለፉ ስርዓቶችን እያወገዙ የራስን ማዋደድም የተለመደ በሽታ ነው ሲሉም አስቀምጠዋል። አቶ ካሳይ አክለውም ብልጽግና የሰዎች ስብስብ እንጂ እንደ አክሱም ሐውልት ወይም እንደ ላሊበላ የድንጋይ ፍልፍል ቅርሶች ለዘለዓለም የሚኖር አይደለም። ሰዎቹም ቢሆኑ ከራሱ ከኢህአዴግ ውስጥ የወጡ እንጂ ከሌላ ዓለም የመጡ አይደሉም። ነገር ግን በሌላ ፓርቲ መተካቱ የማይቀር ነው። ነገ ደግሞ የሚመጣው ብልጽግና የሰራውን የሚያጠፋ ሳይሆን የቀደሙትን ስራዎች በአግባቡ የሚያነሳ እንዲሆን ነው የምንመኘው ሲሉም ገልጸዋል። ኢትዮጵያ በብልጽግና ዘመን ምን አይነት የፖለቲካ ውጣ ውረድ እንዳሳለፈች የተጠየቁት ሌላኛዋ አስተያየት ሰጪ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ አዲሷ ሊቀመንበር ዶክተር ራሄል ባፌም ኢህአዴግ ተሸኝቶ ብልጽግና በቦታው ሲተካ ህዝብ በለውጡ ብዙ በጎ ነገር እንደሚመጣ ተስፋ አድርጎ እንደነበር ጠቅሰው አንድነት፣ ዲሞክራሲ፣ ፍትህ፣ እኩልነት ይመጣል የሚለው ተስፋ በወቅቱ ከፍተኛ እንደነበርም አስታውሰዋል። በሂደት ከኢህአዴግ ወደ ብልጽግና የተደረገው ለውጥ የስም ለውጥ አይነት ነገር ከመሆኑ በፊት ብዙ ተስፋ ነበር። ሆኖም ህዝቡ በጠበቀው ልክ ሰላምም አንድነትም መምጣት አልቻለም። ይህ በጣም አለመታደል ነው። ብዙ አይነት ጦርነቶችን ነው ባለፉት ዓመታት እንደ ሀገር ያሳለፍነው። በመካከሉ በእግዚአብሔር ጥበቃ በትንሽ ጉዳት ቢያልፈንም የኮሮና ወረርሽኝንም ተጋፍጠናል። መላው ዓለም የኢትዮጵያን ውድቀት በጠበቀበትና ይህን አይሻገሩትም ባለበት ወቅት ደግሞ ሁሉም የኢትዮጵያ ፖለቲካ ፓርቲዎች በርካታ ውይይቶችን በማድረግ የጋራ መግባባት ፈጥረው በኢትዮጵያ የመንግስት ስርዓት መፍረስ የለበትም፣ ወደ መፍረስ አንገባም ብለው በመቁረጣቸው ፍትሐዊና ሀቀኛ ባይሆንም እጅግ ሰላማዊ የሚባል ምርጫን ለማድረግ ተችሏል። እኔ የፖለቲካ ፓርቲዎች የጋራ ምክር ቤት በወቅቱ ሰብሳቢ ነበርኩ። ሁሉም ፓርቲዎች የተከፈለው ዋጋ ተከፍሎ ሰላማዊ ምርጫ ለማድረግ የጋራ አቋም ስለያዙ ነው ምርጫው የታለፈውና የመንግስት ስርዓት የቀጠለው። አባሎቻቸውና አመራሮቻቸው ታስረው ሁሉ ፓርቲዎቹ ለምርጫው ሰላማዊነት ዋጋ ከፍለዋል በማለትም ባለፉት 5 ዓመታት የታለፉ የፖለቲካ ዑደቶችን ጠቃቅሰው አስቀምጠዋል። በሂደት እንደታሰበው የፖለቲካ ምህዳሩ አለመስፋቱና አለመርጋቱን ዶክተር ራሄል ያስረዳሉ። ፓርቲዎች ሀሳባቸውን ሰጥተው የማይደመጡና አቅመቢስ እንዲሆኑ መደረጉንም ያክላሉ። ተወያይቶ በሀገር ግንባታና በጋራ ጉዳዮች ላይ ተግባብቶ መስራት ቀስ በቀስ እየቀረ መሄዱን ጠቅሰው ፖለቲካው ተመጋጋቢነት ያለው ከሁሉም አቅጣጫ የመረጃ ፍሰት ያለው ሳይሆን ከአንድ ወገን ብቻ ሁሉም ነገር የሚፈስበት ወደ መሆን መሸጋገሩንም ይጠቅሳሉ። ሀገርን የማዳን ከፍተኛ ፍላጎት በተቃዋሚ ፓርቲዎች በኩል ቢኖርም በተቃራኒው ግን አለመደመጥን ነው ያተረፉት። ይህ ደግሞ የፖለቲካችን ያለመታደል ውጤት ነው። ይህ ደግሞ ወደ ጦርነቶችም ከቶናል፣ ግጭቶችንም አበርክቶብናል። በዚህ የተነሳም ብዙ ዋጋ እየከፈልንም እንገኛለን። በኢትዮጵያ ከኢህአዴግ ዘመን ጀምሮ ለፎቅና ለቁስ ልማት ነው ትልቅ ቦታ የሚሰጠው። በአንድ ወቅት በታክሲ ስጓዝ ሁለት ጎልማሶች ሲነጋገሩ የሰማሁት ያሳለፍነውን ሁኔታ በቅጡ ይገልጻል። አንዱ በየመንገዱ የተደረደሩ ህንፃዎችን እያዩ ብዙ አደነቀም። ይህንን የሰማው ወዳጁ ግን በመጨረሻ ህንፃው በየቀኑ ወደ ላይ ይብቀል እንጂ ህዝቡ ግን እንደ ካሮት ወደ መሬት ውስጥ እየተቀበረ ነው ያለው በማለት ነበር አስገራሚ መልስን የሰጠው። በኢትዮጵያ አሁንም የቀጠለው አረንጓዴው ብልጭልጩና ኮንክሪቱ የበዛ ልማት ሰብአዊ ልማትን በፍጹም እየዘነጋ ነው። ይህ ሁሉ ግንባታና ሩጫ ህዝባችን በቅጡ ተመችቶት በሰላም የሚኖርበት ሁኔታን በፍጹም አልፈጠረም በማለት ነው ብልጽግና ከኢህአዴግ ወርሶ እያስቀጠለው ያለውን ልማት እያስቀመጡትም። ከዚህ በመነሳትም ለሰብአዊ ልማት ተገቢው ትኩረት ተሰጥቶ ቢሆን ኖሮ ሀገሪቱ ከፍ ያለ ቦታ እንደምትገኝም አስቀምጠዋል። ቅድሚያ ለሰው ልጅ መስጠት፣ ህዝቡ ምን ይላል፣ ህዝቡ ምን ይፈልጋል የሚለውን ማድመጥም ከኢትዮጵያ ፖለቲካ ስለመጥፋቱም ነው ዶክተር ራሄል ባፌ የተናገሩት። ሌላኛው አስተያየት ሰጪ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ የህዝብ ግንኙነት ኃላፊ ዶክተር ሙሉዓለም ተገኘ ወርቅ ደግሞ ያለፉትን 5 ዓመታት ብልጽግና እጅግ ስኬታማ ነበሩ ቢላቸውም ነገር ግን በብዙ አቅጣጫዎች እነዚህ ስኬቶች መፈተሽ እንደሚኖርባቸው ጠቅሰዋል። በእኔ እይታ መለኪያ ያስፈልጋል። በደፈናው 5 ዓመቱ ስኬታማ የመበልጸግ ዘመን ነበር ማለትም አይቻልም። በአሳዛኝ ሁኔታ ባለፉት 5 ዓመታት አሰቃቂ ጦርነቶችን አስተናግደናል። ያለፉት 5 ዓመታትም ከዜጎች የግል ነጻነት፣ ከመንቀሳቀስ፣ በሕይወት ከመኖር አንጻር ከታየም ከባድ ዘመን ነበረ። በዲፕሎማሲና በውጭ ግንኙነቱም ቢሆን ገና ምኑም ያለየለት ውጥረትና ትልልቅ ከፍታና ዝቅታዎችን ያስተናገድንበት ነበረ። ጠቅላይ ሚኒስትሩ አምስተኛ ዓመቱን አስመልክቶ ሲናገሩ የመንግስትንና የፓርቲያቸውን ስኬት ቀላቅለው አቅርበዋል። በመንግስት ውስጥ የብልጽግናም ሆነ የሌላ ፓርቲ አባል ያልሆኑ ሰዎች አሉ። ለምሳሌ የህዳሴ ግድብ የፓርቲው ስኬት የሚሆንበት ምክንያት አይታየኝም። ነገር ግን የብልጽግና ስኬት ተብሎ ነው የቀረበው። ከዚህ ተነስቼ ፓርቲው የመንግስትና የፓርቲ ሚናን እንዲለያይ በማድረግ በኩል አልተሳካለትም ብዬ ነው የማምነው። ብልጽግና ሌላው ቀርቶ ከመስራቾቹ ብዙዎቹ አብረውት 5 ዓመታትን እንኳን ያልቀጠሉበት ፓርቲ ነው በማለትም አስረድተዋል። ዶክተር ሙሉዓለም እንደሚናገሩት ብልጽግና 5 ዓመት ሞልቶት እንኳን ራሱንና ማንነቱን እንኳን በግልጽ ለማሳየት ያልቻለ ፓርቲ ነው። ፓርቲው የርዕዮተ ዓለም እስረኛ አይደለሁም ቢልም ነገር ግን ጠቅላይ ሚኒስትሩ መደመር ብለው በመጽሐፍ ያሳተሙትን እንደ ርዕዮተ ዓለም ሲቀዳ ይታያል። የፖለቲካው መሰረት የቆመበትም በጠራ ሁኔታ ላይ አይታወቅም። የፖለቲካው መሰረት በጠራ የፖለቲካ ሁኔታ ላይ ስለመቆምም አይታወቅም። አንዳንዴ የዘውግ ፖለቲካን የሚከተል በሚመስል ሁኔታ የብሔር ኮታን ሲሰራበት ይስተዋላል። ሌላ ጊዜ የአንድነት ፖለቲካን የሚከተልም ይመስላል። ውስጥ ዲሞክራሲን የሚያበረታታና ምሳሌ መሆን የሚችል የድርጅት አመራር ምርጫ ሲያደርግም አልተስተዋለም። ሙሉ በሙሉ አልሰራም፣ ምንም እንኳን አላሳካም ባይባልም፣ ነገር ግን 15.7 ሚሊዮን አባል በመያዝ የአፍሪካ ግዙፍ የፖለቲካ ድርጅት ነኝ የሚል በመሆኑ ከመንግስት ስራ ተላቆ ፓርቲው በስራ ብቻ ነው መመዘን የሚኖርበት ብለዋል። ከምንም ነገር በላይ የብልጽግና ፓርቲ ፕሬዝዳንት ሁሉም ነገር ሆነው እንደሚቀርቡ የጠቀሱት ዶክተር ሙሉዓለም በእርሳቸው ሀሳብ አመንጭነት፣ እርሳቸው በሰጡት አቅጣጫ መሰረት እየተባለ ብዙ ብዙ ነገር እንደመካሄዱ የብልጽግና የፓርቲን ስኬት ነጥሎ ለመናገር ሁሉ ተቸግረናል ሲሉም ነው ሀሳባቸውን የደመደሙት።